ሚስት የለኝም፣ ልጅ የለኝም።
ይኸው እዚህ ጋር ይኸው ይኸው።
ይኸው ብፁዕ አቡነ አብርሃም እንደዚህ ነው የዳሩት ማለት ነው። ይቺ ወይኗ።
ወይኗ ነው።
ወይን የሚታይበት
አያሳዩ እሱን።
በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ React ሰዎች ደምቃችሁልኝ በአዲስና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ መጋቢና ኢንጂነር በማለት እንግዲህ ራሱን የሚያስተዋውቀው አማኑኤል የሚባል አንድ ሰው በቲክቶክ ላይ እንዳለላችሁ የምናውቀው ነው። ይሄ ሰው እንግዲህ ትናንትና አንድ ደስ የሚያሰኝ ስራ ሰርቶ ነበር፣ ወይ የተጣሉ ጥንዶችን አስታርቆ ነበር። ዛሬ ደግሞ እንግዲህ በሱ ጉዳይ ራሱ የሚወሩ በጣም አሳፋሪ የሆኑ ቤተክርስቲያን እንግዲህ የሚያሰድቡ ነገሮችን እየሰማን ነው የምንገኘው። እስቲ መጀመሪያ ይሄ ሰው አላገባውም ሲል የነበረው ቪዲዮ አጠር አድርጌ ላሳያችሁ።
አማን የአቡነ ሀራ ድንግል ልጅ ነኝ። እኔ የሆነ የሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁ። እኔ እውነቴን ነው።
እዚህ ጋር ደግሞ አላገባሁም አለ አይደለ? እኔ ዮኒ የሰማዕቱ አይደለሁም፣ አላገባሁም። ለእንትና ኢዮብ ዘሚካኤል እንትን moderator ስጡኝ እያለ ነው መምህር። እዚህ ጋር ደግሞ አባታችን ይኸው ብፁዕነታቸው እያጋቧቸው ምን አሉኝ መምህርዬ?
ነው እንዴ? እሺ፣ Moderator የሁሉንም አንስቼ ነው። Moderator የሁሉንም አንስቼ ነው እንዳንረባበሽ ብዬ ይቅርታ በጣም ቆይ እሰጠዋለሁ። እስቲ check ላድርገውና እሰጠዋለሁ። ችግር የለም።
ይኸው እዚህ ጋር ይኸው ቅድምም በደንብ ፊቱ የሚታይበትን በደንብ አድርጎ ጸግሽ አሳይቷል። አላገባሁም ብሏል። ይሄ ማነው ታዲያ ሲባል በአንደበቱ ዮኒ የሰማዕቷ ነው ያለው። ዮኒ የሰማዕቷስ ካገባ ስንት ጊዜ ነው? ስንት ልጆች አሉት? ዮኒ የሰማዕቷ ይኸው እዚህ ስራ አለ። ልጁስ በሱ ምክንያት ለምን ይሰደብ እንዴ? ስንት ስንት ውርጅብኝ ነው የወረደበት ይሄ ልጅ በሱ ምክንያት በመልክ መመሳሰል ብቻ። እኔ አይደለሁም አይኔን ግንባር ያድርገው ብሎ ነው እየተከራከረ ያለው። እንግዲህ ዮኒ ደግሞ የራሱን የሚናገረውን በየቤቱ እየገባ እየተናገረ ነው። አሁንም ይናገር።
አዎ ቪዲዮ ልመርቅላቸውና ምናልባት ያላዩ ስላሉ ይኸው ብፁዕ አቡነ አብርሃም እንደዚህ ነው የዳሩት ማለት ነው። አሁን የኔ የሰማዕቷ ነው ይሄ ወይ መድኃኒዓለም። አይ እናንተ ሰዎች እንዳው እኮ ሞኝ ምስኪኖች እኮ አሉ እኮ። እሺ እንጨምርላቸው ሌላ ቆይ ከእንትን ጋር I think ይቺ የእንትኗ ቪዲዮ ቅድም ያበራብን እሷን ነው ጸግሽ፣ ይቺ ወይኗ።
ወይኗ ነው።
ወይን የሚታይበት
አያሳዩ እሱን መምህር።
እሺ ልተወው በቃ።
ነው እንግዲህ ጉዳዩ ሰው ይሄ ሰው ያገባ ሰው ነው። ራሱን እንግዲህ መጋቢ ኢንጂነር እያለ ቅጽል ስሞችን ሰጥቶ የሚጠራ ሰው ነውና ያው አሁን ላይ ጥያቄ የተነሳበት ይገኛል። ኢንጂነር የተባልከው የት ተምረህ ነው? መጋቢ የተባልከውስ የት ተምረህ ነው የሚል ነገር የተነሳበት ይገኛል። እነዚሁም ደግሞ የትዳር ጉዳይ ሲነሳ ደግሞ እኔ አላገባውም ሚስት የለችም ብሎ ሲናገር እንሰማለን። በሌላ በኩል ደግሞ እንግዲህ የተለያዩ ቪዲዮዎች፣ ፎቶዎች እዛም ብፁዕ አባታችን አቡነ አብርሃም ድሯቸው እንደዚሁ ደግሞ በሰርጉ ራሱ አለው የሚሉ ሰዎችም እንግዲህ እየወጡ ነው የሚገኙትና ይሄን አይደለም የሆነ ነው የሚል ነገር ነው የሚያነሳው። ነገር ስንመለከት እዚያ የምታዩት ፎቶ ሁሉ የሚያሳየው ይሄ ሰው እንዳገባና ሚስት እንዳለችው ነው። ምንም እንትን የሚባል ነገር የለም። ራሱ ነው እንግዲህ መጋቢ ኢንጂነር አማኑኤል እያለ ራሱ የሚጠራው። አሁን ላይ እንግዲህ ቴዎድሮስ ሩፋኤልም እህታችን እናታኔም እንደዚሁም ደግሞ ወንድማችን ጸጋይም እንግዲህ ብዙ ብዙ መረጃዎች እየወጡበት ነው የሚገኙት። እንግዲህ በዚህ ወንድም ላይ ያወጡበት ይገኛሉ። ያለው እውነታውን እየገለጡ ይገኛሉ።
ከ700,000 ብር በላይ በኢትዮጵያ ማለት ነው። ብሬን መልስልኝ ስትለው የሚሰድባትን ስድብ መጥቶ ይቅርታ ጠይቆ ተስተካክሎ መምህር እንዳሉት ቅድም ንስሐ ገብቶ አልልም ብሎ ትቢት ወጥሮት የሚቀጥልበት ከሆነ አውጥቼ ለጥፈዋለሁ። አንቺ የባህር ዳር እንደዚህ፣ አንቺ እንደዚህ እንደዚህ እያለ ልጅቷን ጥርግ አድርጎ እየሰደበ እንዳትወጣ ሚዲያ ላይ እዚህ ውስጥ ራሱ በሱ የተሰደባችሁ ብዙ ሴቶች አላችሁ። በእርግጠኝነት ጥርግ አድርጎ እየሰደባት ያኑን ላ gift ሰብስቦባት በልጄ የለመንከውን ብር አምጣ ወይ ሰው እንዲረዳበት እሰጣለሁ ወይ ምስኪን አበላበታለሁ ስትለው ወጠራ ስትይዘው 90,000 ብር ብቻ ወርውሮላት ሂጅ ከዚህ ብሎ አባረራት። ሊያስገድላት አመጣታለሁ ከፈለጋችሁ አበቄለሽን ሊያስባርራት ማን ነው ሊያስገድላት የዛተባት አስገድልሻለሁ፣ አርፈሽ ተቀመጪ፣ አንቺ የባህር ዳር እንደዚህ ልጅሽን ልጁ ሳይደፍር እንዲያርገሽ ያሳሰርሽው በዘር እየነገድሽ እያለ ልጅቷን ሽምቅቅ አድርጎ እየተሳደበ በምላሱ በስድብ ብዙ ሴቶች ሚዲያ ላይ ያልወጡ አሉ። በሱ ምክንያት ቅርብ ጊዜ 2 ሳምንት 3 ሳምንት ቢሆነው ነው በእኔ ምክንያት 100,000 ብር ጨምሮ ሰጥቷታል። በእኔ ምክንያት። ለዛም መረጃ አለኝ፣ ያስገባበት ደረሰኝ አለኝ። እኔ እና እሱ ያወራንበት አለ፣ የመለሰላት መልስ እኔ ጋም አለ። ሁለት ሶስተኛ አቡነ ሀራ ድንግል የባህር ዳሩ ምን ምን አድርጎ እዛች በር ላይ እንዳይደርስ እንደተደረገ ጠንቅቆ ያውቃታል። ጠንቅቆ ያውቃታል። ያንን ደግሞ ገና ነው መረጃዬ፣ አሰባስቤ አወጣለሁ፣ እለጥፋለሁ። የአቡነ ሀራውን ማለት ነው። አሁን የያዝነው ጉዳይ የልጅቷ የትዳር ማፍረሱ ጉዳይና ምንድን ነው ይሄ የክህነቱ ጉዳይ ስለሆነ እሱን እንሂድበት መጀመሪያ። Okay። ብዙ ባጠገቡ በዙሪያው ያሉ ልጆች ካህን እንዳልሆነ፣ አጭበርባሪ እንደሆነ፣ ባለጌ እንደሆነ፣ ተሳዳቢ እንደሆነ፣ ብዙ ሴቶችን እንዳጭበረበረ፣ አሁንም ባለትዳር አይደለሁኝም፣ አላገባውም፣ አገባሻለሁ እያለ ብዙ ብር የበላቸው ሴቶች አሉ። ሊደፍራት የነበረች ልጁላ አለች። አመጣታለሁ ፈልጌ ካለችበት እናመጣለን። አንዳንዶቻችሁ እንዲህ አይነት ነገር ሲጋለጥ ሲወጣ ደስ ልትሰኙ ነው የሚገባው፣ ቢገባችሁ ማለት ነው። ምክንያቱም ለእሱ የንስሐ መንገድ ነው እግዚአብሔር የከፈተለት። አንድ ሁለተኛ፣ ማንም አልቅሶ ማንም ተጨቁኖ ዝም አይባልም። እግዚአብሔር ቀን አለው። እንባችሁ ያለቀሳችኋት እንባ ቀን ቆጥራ የምትከፍልበት ቀን አለው። እሱ ደብቆ ሸሽጎ እንደዚህ አድርጎ አብዳ ጸበል እንድትገባ እንዳደረጋት እግዚአብሔር ደግሞ በሰው ፊት በዚህ ሁሉ ሰው ፊት ገለጠው፣ አዋረደው። በቃ ይሄ ነው ያለው ነገር። በተለይ ሴቶች እባካችሁ ሴት ሆናችሁ በሴት ላይ የምትነሱ ማለት ነው። ሴት ሆናችሁ በሴት ላይ የምትነሱ እንዲህ አያደርግም እሱ እንደዚህ ነው የምትሉ ሰዎች ተጠንቀቁ። እግዚአብሔርን ተጠንቀቁ። ማንም ተበድሎ ማንም አይቀርም። ቀኑ ሲደርስ ይገለጣል። ይሄንን ቀን ያመጣው የእሱ ጉዳይ እዚህ ጋር እንዲዘረገፍ ያደረገው እግዚአብሔር ነው። የሜላት እንባ ነው። የእሷ እንባ ነው እዚህ ጋር ወጥቶ እንዲነገር ያደረገው። አስፈላጊ ከሆነ አሁንም ቤተሰቦቹን እንጠራለን፣ እናመጣለን። እዚህ ጋር ቁጭ ብላ እያየች ነው፣ መግባት ስላልፈለገች ነው። Share አድርጊላት እያዳመጠችን ነው። ያለው ነገር ይሄ ነው። የሰው ማስረጃ በደንብ አለ። በዙሪያው ያሉ ሰዎች በደንብ ያውቃሉ። በደንብ ጠንቅቀው ያውቁታል፣ ጠንቅቀው። ስለዚህ ያለው ነገር ይሄ ነው። መጥቶ እኔ አይደለሁኝም እስቲ ይበለን። አሁን አላገባውም ያለበትን ቪዲዮ አይተናል። ያገባበትንም ቪዲዮ አይተናል። ትላንትና ላደረገው ነገር ገብቶ ላስታረቀበት ምናምን it's okay፣ ችግር የለውም። በጣም ነው ደስ ያለኝ። እኔ ልጆቹ ትዳራቸው መፍረሱ አናዶኝ ነበረ፣ መታረቃቸው ደግሞ መልሰው ደስ ብሎኛል። ነገር ግን እዚህ ጋር ሌላ ሴት እየበደሉ የራሱን ትዳር በዚህ መልኩ አበላሽቶ እዚህ ጋር ደግሞ አስታራቂ መምሰል ማለት ሌላ ታሪክ ነው። ስም ግንባታ፣ gift ስብሰባ፣ ከዛ ውጪ ለእኔ ምንም የሚታየኝ ነገር የለም ከይቅርታ ጋር። ኃጢአተኛ ነን ሁላችንም። አዎ ኃጢአተኛ ናት ያለ ኃጢአተኛ ናት። አዎ ኃጢአተኛ ነኝ። በእኔ ያለቀሰ ግን አንድም ሰው የለም። እርግጠኛ ሆኜ የምናገረው ቤተ ክርስቲያኔን በሚጎዳ መልኩ ክህነትን በሚያዋርድ ዝቅ በሚያደርግ መልኩ አንድም ያደረግኩት ነገር የለም። በድፍረት አይኔን አፍጥጬ እዚህ ጋር መጥቼ ነጠላ እየለበስኩኝ የአቡነ ሀራ የእንትኑ ምናምን እያልኩኝ እኔ እዚህ ጋር በቤተ ክርስቲያን ተከልዬ የሰራሁት አንዲትም ወንጀል የለም፣ የለም፣ የለም። ተዉ፣ አስተካክሉ፣ ስነ ስርዓት እያዝ እያልን ያለ ነው። ስርዓተ ቤተ ክርስቲያን ይከበር እያልን ነው እንጂ ኃጢአት የማይሰራ እኛ አንሰራም፣ እኛ ንጹህ ነንና እናንተ ተስተካከሉ እያልን አይደለም። አንዳንድ ሰዎች ወይ በአብነት ትምህርት ቤት አላለፋችሁ፣ ወይ በሰንበት ትምህርት ቤት አላለፋችሁ፣ የሆነ ነገር ወጥቶ እዚህ ጋር እገሌ እንዲህ እንዲህ ያደርግሃል እባክህ ተስተካከል ሲባል እናንተ ማን ሆናችሁ ነው ትላላችሁ። No, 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 no። የዚህ ልጅ ጉዳይ በጣም ብዙ ነው። እሱ ብቻ አይደለም by the way ብዙ አሉ። No፣ ዝም ሲባል ነው ቤተክርስቲያን እንደዚህ እየሆነች ያለችው። ተሐድሶች ቤታችንን ገብተው እንዲህ ቡጥቡጥ ያደረጉት ዝም ስለተባለ ነው። ይበቃል፣ ይበቃል። ይህንን ነው ማለት የምችለው። ቃለኝ እቀጥላለሁኝ። ነገር ግን ለሌሎቹ እድል ልስጥ። መምህር የእርሶ ቤት ነው አውቃለሁኝ፣ ግን ፈቃደኛ ከሆኑ ቴዶ ዘሩፌል ቢያወራ በጣም ደስ ይለኛል።
አዎ እኔም ወደሱ ነበር ልመጣ የነበረው። የሚገርምሽ በሚገርም ሁኔታ በጣም ጥሩ እየተናበብን ነው ያለ ነው እና that much ጊዜ ኑሮን እንዲያውም ይሄን እንደዚህ እናደርጋለን ያ እንደዚህ አልተባልም። የሚገርመው ጸግሽ ጋር በእርግጥ በውስጥ አወራና ከአንዳንድ እህቶች ጋር እናቴ እንዲያውም አላገኘሁሽም ነበር እና በጣም የምታኮሪ እህት ነሽ። ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። በቃ እውነት ሲነገር እሱን ግድ ነው ጎበዝ። እኔ እንደው በጣም ብዙ ነገር ነው ያለው እና ሰው ከዚህ ደንገጥ ብለን ሁላችንም ንስሐ መግባት አለብን። አዎ ወደ ቀልባችን መመለስ አለብን። አዎ ትምህርት የምንወስደው ማለት ነው። Plus ደግሞ ይሄ ወንድምን እህትን የማዳን ጥሪ እንደሆነ በደንብ እንድታሰምሩበት እፈልጋለሁ። ከዚህ ውጭ ግን ሀሜት ምናምን ምናምን የምትሉ ሰዎች እኔ እንግዲህ መቼም መከራ ችግር ወደ ቤታችሁ ይግባ ብዬ አልላችሁም። ያው እግዚአብሔር ልብ ይስጥ ነው የምንለው በክርስትናው ማለት ነው። እና ቀልብ ግዙ። ይሄ ምንም ሀሜት አይደለም። ይሄ ምንም እንትን አይደለም። ማስረጃ ያለው ነገር ነው። ቤተክርስቲያን የምናስከብራት ብዙ ሰዎች በውንብድና መንገድ እየሄዱ የሌላቸውን ስምና ዝና ተሸክመው በዛ መንገድ እየጋለቡ እኛ ደግሞ ዝም ብለን በመተኛት በማንቀላፋት እንደዛ አይደለም። በቃ እውነቱን እውነት ሐሰቱን ሐሰት ብለን ነው ከሚታደርበት የምናድረው፣ ከሚመሽበት የምናመሸው ማለት ነው። ከሚዋልበት የምንውለው እንጂ እንደው ዝም ብላችሁ ሀሜት ነው እንደው እናንተን ብሎ እንትን እንዲህ እንደዚህ አይ አንሰማም። እህት ወንድሞቼ፣ እና እኔ ብዙ ማስረዘም አልፈልግም። ብዙ የምናሳያቸው ተጨባጭ የሆኑ ማስረጃዎች አሉ። እነዚህ ማስረጃዎች እያሉ ግን በዚህ ልክ በድፍረት አደባባይ ላይ ወጥቶ ቤተክርስቲያንን ክብሯን በሚነካ መንገድ እንደ አገልጋይ ጎምለል እየተባለ ብዙ ላፊ ነገሮች አይሰሩም። እኔ በነገራችን ላይ ከስር የምትሰሙነት ወንድሞች ወደፊት መዘጋጀት መቻል አለባችሁ። ሄዳችሁ ሄዳችሁ የምትሰበሩ ዛሬ መታችሁ ሀሜት ነው፣ ወሬ ነው፣ ውሸት ነው፣ እንደዚህ ነው፣ እንደዛ ነው ብላችሁ አይናችሁን ጨፍናችሁ የምታጨበጭቡ ሰዎች ናችሁ። ቆም በሉ፣ ቅዱሳንን ተመልከቱ። Okay፣ ቅዱሳንን ተመልከቱ። ስንሳሳት ኧረ ቆም በሉ፣ ፍሬን ያዙ በሉ እንዴ እንጂ ዝም ብሎ ችግር የለውም እኮ እባካችሁ፣ እሱ እኮ እንደዚህ ሆኖ እሷ እኮ እንደዚህ ነው የሚለው ነገር አይሰራም። አባም ቢሆኑ ራሱ አይሰራም። በስርዓት እንነጋገራለን፣ በስርዓት እናወራለን። እና ቤተክርስቲያን የሚነካ ነገር ሲሆን በነገራችን ላይ ቤተክርስቲያን እስከ ውግዘት ድረስ ትሄዳለች፣ እስከ ማውገዝ ማለት ነው። ከቤተክርስቲያን እስከ መለየት ድረስ ትሄዳለች። ያው የምታውቁት ነገር ነው። እና እኔ እንደው ይቅርታ አድርጉልኝና ቤተክርስቲያንን በዚህ ልክ ማለት ከፍ ባለ መንገድ የሚዳፈሩ ሰዎች እኔ በእግዚአብሔር የሚያምን አይመስለኝም። ተግባራቸው የሚያሳየው እሱን ስለሆነ እግዚአብሔር ልብ እንዲሰጣቸው መጸለይ ገብቷቸዋል። ከተጎዱት ካዘኑት ጎን መቆም፣ ከእውነት ጋር መቆም፣ ሁልጊዜም እንደዚያ እንልመድብ። እና ታዲያ ክርስትና ምንድን ነው? ክርስትና ዝም ብሎ እንተኛ፣ ዝም ብላችሁ ዝም ብሎ ባካችሁ እንደዚህ እንደዚህ ማለት ነው እንዴ? እንደዛ አይደለም። እና ይሄን እንዳትረሱ። ቴዶ ወንድማችን እጅግ በጣም የምንወደው ቀጥል እስኪ። ደግሞ ምናልባት አንተ አንዳንድ ነገሮችን ታነሳለህ ብዬ አስባለሁ። እንዳውም በተሻለ መንገድ እስኪ ቀጥል።
እሺ መምህር ክርስቶፎሮስ በጣም አመሰግናለሁ። በቅድሚያ ሁላችሁንም ሰላም እላለሁኝ። በድጋሚ ክቡር አባታችን ጸሎት በረከቶ ትድረሰኝ። እንግዲህ እዚህ የተሰበሰባችሁ በአጠቃላይ የሆነን ሰው ኃጢአት ለማውራት እየተሰበሰብን አድርጋችሁ እያሰባችሁ ከሆነ ተሳስታችኋል። እያወራን እያለነው ስለ ኃጢአት በደል፣ ስለ ግለሰብ የአካላዊ እንቅስቃሴ ወይም የኃጢአት ድርጊት ሳይሆን እየተነጋገርን ያለነው ስለ ጽዳት ነው። ይህን እንድታውቁ ፈልጋለሁ። በቅድሚያ የምንመካከረው የምናወራው ስለ ጽዳት ነው። ስለዚህ ሰው የምናወራው ጽዳት ስላለብን ነው። ጽዳት አለብን። ያ ማለት የቤተ ክርስቲያን ገመና፣ የቤተ ክርስቲያን ጉድ፣ የቤተ ክርስቲያን ጉዳይ ምናምን ተብሎ የሚገለጽ ሳይሆን ለሁላችን ለነፍሳችን ድህነት ሐኪም ቤት የሆነችው ቅድስት ቤተ ክርስቲያን በእንደዚህ ያሉ ነገሮች ስትጠቃና ስትጎድፍ ማየት ትክክል ባለመሆኑ ሁሉም ይህንን ግለሰብ ጨምሮ በዚህ ግለሰብ አገልግሎት ስር አለን የሚሉ ሰዎች ሊታቀቡ እንደሚገባቸው ለማስገንዘብ ነው። ምክንያቱም ቤተ ክርስቲያን ስትኖር ነው እኛ ከኃጢአታችን የምንጸደው። ለንስሐ ሕይወትም የምንመቻቸው ቤተክርስቲያናችን ስትኖርልን ነው። የትኛውንም ኃጢአት ትታገሱ ይሆናል። የትኛውንም ኃጢአት እንታገስ ይሆናል። የትኛውም ኃጢአት እኛም ላይ ከብዶ ይሆናል። በቤተ ክርስቲያን ከዘበትን ግን አትማሩን። ማንም መማር የለበትም። ቤተ ክርስቲያን ላይ እየተዘበተ አይ በውስጥ ምከሩ፣ በውስጥ ጨርሱ፣ እንዲህ አድርጉ የሚባል ነገር የለም። በውስጥ አለማለቁን የማስረጃ ልሰጣችሁ ነው እርግጥ። ስለዚህ እንደዚህ ያሉ ነገሮች ከጽዳት ጋር የተያያዙ ስለሆነ ትኩረታችን የኃጢአተኝነት ነገር ላይ ሳይሆን የቤተ ክርስቲያን ክብርን የማስጠበቅ ጉዳይ ተደርጎ እንዲወሰድ እፈልጋለሁ በቅድሚያ። ሲቀጥል ይሄ ጉዳይ እንግዲህ ተው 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 መባል ከጀመረ 4 ዓመታት ገደማ ተቆጥረዋል። 4 ዓመት 3 ዓመት ምናምን ገደማ ተቆጥሯል። ገና ሀ ተብሎ በዛ በ666 microchip የተቀበረበት ሰው ጀምሮ ብዙ ነገሮች የአካሄድ ጤናማነት ስለማይታይባቸው ተው የሚሉ ክልከላዎች ነበሩ። ይህን ካደረጉ ታናናሽ ወንድሞች መካከል አንዱ እኔ ቴዶ ዘሩፋኤል ነኝ። በዚህ መንገድ ስለ ሰው ወይም ስለ አንድ ግለሰባዊ ድርጊት ፊት ለፊት መጥቼ ስናገር አይታችሁኝ አታውቁ። መምህር ክርስቶፎሮስን በእርግጠኝነት አይታችኋቸው አታውቁም። እዚህ ከተሰበሰበ ሌሎች ወንድም እህቶቼ ይሰራሉ፣ ይሰሩበታል። ነገር ግን ትክክለኛ በሆነ መንገድ እስከዛሬ ሲሰሩ መቆየታቸውን ለማረጋገጥ ወዳል። በጣም ሆደ ሰፊ በመሆን ነገሮችን በመመልከት አምናለሁ። እኔ በዚህ እንደምታውቁኝ ነው ማስበው። ይሄ ግን በጣም ከመስመር ያፈነገጠ ድርጊትና ለብዙዎች ስህተት፣ ለብዙ የቤተ ክርስቲያን ክብር ተላልፎ መሰጠት፣ መሰደብ፣ ዛሬ ፕሮቴስታንቱ ሙዳይ የዋዘ እምነት እያለ በእምነታችን የሚያሾፈው ይህ ሰው አናንቆ ቅድስት ቤተ ክርስቲያንን በማሳየቱ ነው። እሄዳለሁ እዚህ ላይ። ስለዚህ ከመጀመሪያው ጀምሮ ተው ካሉት ሰዎች መካከል አንዱ ነኝ። መቼ ተዋልኩት? መቼ ተዋልኩት? ለማስታወስ ያክል አንድ መዝሙር አውጥቶ 666 ነው ምናምን የሚል መዝሙር ያወጣና እየየ ይላል። በመጀመሪያ clarity እንዲሰጥ ስለዛ በ microchip ተቀብሮበት የተገደለው የሞተው ሰው ማን ነው? እንዴት ነው? በምን ሁኔታ ከአንተ ጋር ነገርየው ተገናኘ? በሚል ለነገሩ clarity እንዲሰጥ ጠይቄው ነበር። አልመለሰም፣ አልመለሰም። ማስረጃ ካላችሁ መጥቶ ይሞግት፣ መጥቶ ፊት ለፊት ቴዲ እኔ ይሄን አላልከኝም ይበል ይበል። ቃል ጽኑ ነው። ለእኔ ካላለ ጉዳዩን ለፈጣሪ እንሰጣለን። አላልኩም ካለ ማለት በዛ ሁኔታ ምንም ሊሰማ ፈቃደኛ አይደለም። ተከተለና መዝሙር አወጣለሁ ብሎ ሲነሳ የት ነው ሄዶ ሊያስመርቅ የነበረው? ታስታውሳላችሁ የነበራችሁ መማር ቤት፣ መማር ቤት። ለዚህ ማን ምስክር አለች? ራሷ መማር። ምን አልኳት ቀድሜ? መማር ተይ፣ አንዳንድ አገልግሎቶች በትክክለኛው መንገድ ካልመጡ አትቀበይ። ይህ ልጅ የዝማሬ አገልግሎት ጸጋ የለውም። እሱ አይደለም እሺ፣ ችግር የለም እስትንፋሱ ላይ ያለው አመስግን ስለምትሉን እናንተ ስለምትሉ ማለት አለው እንኳ ብለን ለማውራት አንችልም። የት አለ እትሙ? ሙሉ እትሙን ሰምተሸዋል ወይ? አይተሸዋል ወይ? 11፣ 12፣ 13 መዝሙራት ያሉትን ሲዲ ሰምተሻል ወይ? አይ አላየውም። እና ቤተክርስቲያንን ላግዝ በሚል ነው። እኔ አስጠንቅቄሻለሁ፣ ትክክል አይደለም ስላት፣ እሷ ደግሞ ያው ቃል ገብቻለሁ አንዴ ቃሌ መፈጸም አለብኝ በሚል አሁን በዚህ ሰው ከሚደሙ ሰዎች መካከል አንዷ መማር ናት። By the way መታ የምትነግረን ነገር ካለ እሷም ትነግረናለች። በሰዓቱ የግድ በቃ አንዴ ቃል ስለገባው በሚል ተቀረበ። ከዛ ይሄዳል የሚባለው ስንኙ ነው፣ ይሄዳል የሚባለው ስንኙ ነው። አንዳንድ ሰዎች እየተጫኑ መጡ። መዝሙሩን አስደምጠን፣ መዝሙሩን ራስ ዘምርልን ሲሉ እቃ እንደጎደለ የሆነ ነገር እንዳተደረገ ጉዳዩዋ ገቢ ስብሰባ ብቻ ነበረች። መዝሙር አወጣው በሚል መነሻ ገንዘብ ገቢ ማግኘት ብቻ። ይሄ ነገር ሲቀጥል እኔ ነገር አለሙ ስላልጣመኝ ቀጥታ አየር ላይ ያለ inbox አደረግኩለት። በቤተ ክርስቲያን እንድትዘብት ምንም አይነት ፍቃድን እኔ በግሌ አልሰጥህም። ምክንያቱም ከኃጢአት የምጠራባት ቤቴ ናት። በእንደዚህ ያለ ቆሻሻነት ስትጎድፍ ማየት፣ ስትናቅ ማየት አልፈልግም የሚል text አስቀመጥኩለት። ከዛ እዛው ላይ ሊያስፈራራኝ ምናምን ሞከር። Okay እኔ ቴዶ ዘሩፋኤል የምፈራ መስሎ ከሆነ አልኩና ደውዬ ሲጀምር አንተ መጋቢ ሐዲስ አይደለህም፣ ይሄንን እንድታረጋግጥ ያስፈልጋል። ለምንድን ነው እንደዛ የምለው? ከምናየው ነገር የተነሳ ማዕረግ መቀለጃ አይደለም። አንደኛ። በሁለተኛ ደረጃ የዝማሬ አገልግሎትን ይሄን ያህል እንዴት ልትንቀው ቻልክ? በአገልግሎቱ ጸጋው አለ ሆይ አንተ በትክክል? እሺ፣ እሱ ሲሆን በየትኛው መንገድ ለማመስገን ወደህ እንኳ ከሆነ የታል 13 መዝሙራት፣ የታል 12 መዝሙራት የሚል ጥያቄ ጠይቄ በጣም ወቀስኩት። ዝም ብሎ አዳመጠኝ፣ ነገሮችን መፍትሄ እንደሚሰጥ ማለት። ከዛ በኋላ እኔ የምጠብቀው መፍትሄ ነው። ከዛ በኋላ ተገለበጠና ግን ተው የሚሉ ክልከላዎችን እኔን እሱን ከማሳረፍ ይልቅ እኔን ተው የሚሉ ድምጾች መምጣት ጀመሩ። ሚኪ መንክር ሚዲያ ምስክር ነው። አባቢ አንድ አምላክ ምስክር ነው። ሮብሰን ምስክር ነው። መተው ተው ካሉኝ ሰዎች መካከል ናቸው። ተው የሚሉኝ እነሱ ለእኔ የሚፈሩት ነገር ስላለ ነው። እሱም በኋላ አስረዳለሁ። ደግሞ በገዛ ወንድም ጓደኞቼ በምንቀርባቸው ሰዎች ተው የሚል ነገር በቃ ተው እንዲያርም እድል እንስጠው ምናምን የሚሉ ነገሮች መጡ። It's okay። ሰው መታረም ከቻለ፣ ነገሮችን ማቅናት ከቻለ፣ በቤተ ክርስቲያን ውስጥ ቆይቶ ማገልገል መቻሉ፣ አገልጋይ መገኘቱ ደስ የሚል ነገር። ስለዚህ በዛ መንገድ ነገሮች ይቀጥላሉ በሚል እምነት ነገሩን ተወት ለማድረግ ፈለግኩ። ነገሩ ግን ከዚህ ብሶ ተባብሶ ቀጠለ። ሲቀጥል የሆነው ከዚህ በኋላ የነበረው እኔ ጋር የነበረው እይታ በገዳመ ወንያት ጉዳይ ነው። ማሳያ ልንገራችሁ፣ ማስረጃውን እናቆየውና ይህ ሰው በገዳመ ወንያት ባህር ዳር በሚገኘው አቡነ ሐራ ድንግል ጉዳይ ማስታወቂያ መስራት ካቆመ ምን ያህል ጊዜ አስቡ። ይሄን ከዛ በኋላ እኮ ገቢ ማሰባሰቢያዎች እነ ቀሲስ እንግዳ ወርቅ እኮ እንትን ብለው አዘጋጅተው እኮ ተደርጓል። እዛ ላይ ታችሁታል? አላያችሁትም? በዛ ጉዳይ የተሰራ ቪዲዮ ላይ ታችሁታል? አላያችሁትም? የገዳመ ወንያትን ጉዳይ ቀድመው ካስተዋወቁ ሰዎች መካከል ማን ነው የነበረው? ይህ ሰው ዲያቆን ሱራፌል ምናምን የነበሩበት team እሱ ተነጥሏል አይደል? ከዛ በኋላ አይታችሁት ካወቃችሁ አይተናል በሉ። አይታችሁት ግን አታውቁ። የተነጠለው እመብርሃን ምስክር ትሁነኝ በገዳሙ ትልልቅ ዋጋን የከፈሉ በረከታቸው የበዛላቸው ገዳማውያን አባቶችን አስለቅሶ፣ ያም ምንድነው ወደ ገዳመ ወንያት ሊሄዱ የሚችሉ አባቶችን እዚህ አዲስ አበባ ላይ ማስቀረት የሚል ነገር በመንደፍ ከገዳም አባቶች ጋር እልህ በመግባት አዲስ አበባ የሚገኘውን አቡነ ሐራ ድንግል በማስተዋወቅ እግሮችን ማሳጠር፣ ቤተክርስቲያን ቤተክርስቲያን ናት፣ አዲስ አበባ አቡነ ሐራ ድንግል የለም ብለን እንዳለን አይነት ነገር ደግሞ act አድርጎ አሉ። እንደዛ አላልንም። በየትኛውም ቢሆን የጻድቃን የሰማዕታት ታቦት ኖሮ በረከት አግኝተን እናውቃለን። አይደለም ይሄ በየ2 ኪሎ ሜትሩ የማርያም ቤተክርስቲያን ኖሮ በረከት አግኝተናል። የሚካኤል ቤተክርስቲያን ኖሮ በረከት አግኝተናል። ስናገኝም እንኖራለን። Intention ኑ ግን የገዳም አባቶችን ማሳዘን። ከዛ እንደውም መጀመሪያ አካባቢ ተው በሚል ለማስቆም ጥረት በመደረጉና አንዳንድ የአካባቢ ወጣት ህብረት ልጆች በመተባበራቸው የተነሳ የቆመ ንግግር አለ። ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮች የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ ወደ ማህበራዊ ሚዲያ ላለመምጣት ወደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ ላይ double face እየተባሉ መከራቸውን የሚያዩ እነ ዮኒ የሰማዕቷን እንኳ ግድ የለም በዚህ ጉዳይ ላይ እንደው አይደለሁም ብሎ ጥራት ከመስጠት ይልቅ ይሄ ሰው ከዚህ ድርጊቱ የሚሸሽበት ለቤተ ክርስቲያንም የማይዘበትበት ነገር መፈጠር አለበት። ዮኒ ስንት ዙር ነው ስቃይ ያየው? ስንት ስድብ ደርሶበታል። መምጣት ከቻለ share አድርጉለት፣ ይነግራቸዋል እሱ። ይሄን እድል እንደ በጎ አጋጣሚ በመጠቀም አሁን ያያችሁትን ቪዲዮ አግብቶ የምታዩት እኔ አይደለሁም ዮኒ ሰማዕቷ። ዮኒ ሰማዕቷ ያገባው በ black and white ዘመን ካስፈለገ ዮኒን የትዳር ቪዲዮ ፎቶ እናሳያቸዋል። በጣም የቆየ ነው። ባለቤቱም ይቺ አይደለችም። ነገር ግን ጉዳዮችን እንደ ማምለጫ መጠቀም ይህ ሰው በጣም በሚገርማችሁ ሁኔታ እያንዳንዱን እድል ልክ እንደ ቁንጫ ደም ላይ እንደሚተኛ ቁንጫ መጠቀም ይችላል። የአበቄለሽ ተጠቅሷል። እራሷ አበቄለሽ ምስክር ናት። በህፃን ሄቨን ጉዳይ ተዉት። ሮሚ ዝርያ ምስክር ነች ለዚህ ጉዳይ። እንዴት አድርጎ ውንብድና ሲፈጽም እንደነበር ሁለት ሶስት ሌሊቶች ያልተያዘውን ፌዴራል ፖሊስ ያዘኝ ብሎ ለራሱ ስም ለመገንባት በጣም በቃ በአበቄለሽ ጉዳይ ዋጋ እየከፈለ ነው ለመባል ያላደረገው ጥረት አልነበረም። እሱ ለሱ ሁለት ሶስት ሰዎች ምስክር አሉ። በዚህ ጉዳይ ላይ መከራ የበሉ ማለት ነው። ከዛ በኋላ የዚች ልጅ ከ500,000 ብር በላይ የሆነ ገንዘብ coin ተሰብስቦ ሲያበቃ ብሩ የተሰጣት አሁን ጉዳዩ ናቲያል ጋር ሲደርስና ጉዳዩ አሁን መማር ጋር ሲደርስ መማር በዚህ ጉዳይ ላይ በጣም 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 claim አድርጋ ነገሩ እንዲፈታ ፍላጎት ነበራት። በናቲያል በኩል ተፈታ።
ይቅርታ ቴዲዬ፣ ሙሉውን አልሰጣትም፣ ሙሉውን አልሰጣትም።
ያው የሆነ ያህል የሚፈታ መሰለ። Sorry ለቃላት እኮ ገባኝ።
100,000 ብቻ ነው የሰጣት።
የሚፈታ መሰለ፣ የሚፈታ መሰለ። ስለዚህ በዚህ አይነት ሁኔታ ነገሩ ቀጥሏል። ስለ ትዳር ጉዳይ ከጠየቃችሁ የትዳሩ ቀን ቤዛን አላያችኋትም። ቪዲዮ የትኛውንም አገላብጡ እዩ። ጓደኛው ናት እህቱ ናት የምትሉ ከሆነ የጋብቻው ቀን አላያችኋትም። እንግዲህ በቅርበትም በጓደኛም በጉርብትናም በምንም በምንም ያሉ ወንድም እህቶች ጉዳዩ አይ ግድ የለም ይፈታል ምናምን ብለው የተለየ ወደ ሰፊነት ያሳዩ ሁሉ እዚህ ሰርግ ላይ ተገኝተዋል። ትልልቅ አገልጋዮች አዎ ተገኝተዋል። ለምን? የዚች የእህታችን እናት በሀገረ አሜሪካ አገልጋዮችን እንደ አብርሃም በማስተናገድ የምትታወቅ ስለሆነ ለእሱ ሳይሆን ለእናትየው ክብር፣ ለሚስትየው ቤተሰብ ክብር የተገኙ አገልጋዮች ብዙ ናቸው። በዚህ ሁሉ መካከል ግን ይችን ሴት አላያችኋት። በገዳመ ወንያት አገልግሎት ላይ የነበራችሁ እነ ዲያቆን ሱራፌል፣ በዛ አገልግሎት አብራችሁ ተጉዛችሁ ብዙ ታሪክን ያያችሁ ሌሎችም እነ ፋሲል መታችሁ ለማህተባችሁ ስትሉ ይህንን ነገር ከቤተ ክርስቲያን እጠቡ። ምን ሲደረግ እንደነበረ ማለት ነው። ከጋብቻ በፊትም ከጋብቻ በኋላ፣ ከጋብቻ በኋላ ቀለበትን በግዴለሽነት አውልቆ በቃ ይሄ የተነገራችሁ የትዳር ግሳንግስ በሙሉ ተፈጽሞ ነገሮች የቀጠሉት ምንም እንዳልሆነ ከቤዛ ጋር። ይሄንን አላረኩም አላልኩም የሚል ከሆነ ማስረጃው ራሱ አማን ራሱ መጥቶ ይናገር። አይን ካለው ፊት ለፊት ለውይይት እንቀመጥ ልል የምችለው ይሄንን ነው። አንድ ሁለት ሶስት አራት እየተባለ ብዙ ነገሮች ተፈጽመዋል። ሌላው እንደ ቀልድ እንደዋዛ የሚታይ እነ ወንድማችን አቤኒ፣ ሮብሰን፣ ተሙ፣ ልደተ ቃል መታችሁ ተናገሩ፣ መስክሩ። በገቢ ማሰባሰቢያ ወቅት ላይ ምን ያህል እንደሚዘበት፣ ያልገባ ብር ይገባል፣ 50 ሺህ ዶላር፣ 500 ሺህ ብር፣ 6 ሚሊዮን፣ 10 ሚሊዮን እየተባለ ይሄ አሁን የተለመደ mood አለ። በቃ ይሄ ገንዘብ በማስጠራት ማስጨብጨብ፣ የማይገባ ነገር እንደገባ ተደርጎ እንዲህ አይቀለድም እኮ፣ ዋጋ ተከፍሎ እኮ ነው እዛ ጋር የሚቆም። ይህ ነገር እንዲተባበርለት እኮ የሚፈልገው ደብር እኮ ዋጋ ይከፍላል፣ ገንዘቦችን እኮ ያወጣል። ያንን አውጥቶ 10 ብር አውጥቶ እኮ 100 ብር አግኝቶ እኮ ብሎኬት ለማስቀመጥ ነው ያ ደብር የሚተጋው። በቤተ ክርስቲያን ላይ ይህን ያህል መዘበት። ስጠቀልለው የጋብቻው ሁኔታ የግሉ ሊሆን ይችላል፣ የግሉ ኃጢአት ሊሆን ይችላል። ቤተ ክርስቲያን ላይ ግን ተጽዕኖ አምጥቷል። በክህነት ስም ውንብድና ተፈጽሟል። መጋቢ አዲስ ስለመሆኑ በመጋቢ አዲሳት ፊት በቤተ ክርስቲያን የተደረጉ አሁን የጠቀስናቸው የትኞቹም አገልግሎቶች ጥራት እንዲኖራቸው አድርጌያለሁ አላደረኩም የሚለውን በእኛው ፊት ማረጋገጥ ካለበት እንዲያረጋግጥ ፑሽ አድርጉ። ማስረጃችን የትም አትሂዱ። የሚጠቀስ ወረቀትን የሚገላበጥ የሆነ ነገር ምናምን እሱን እያያችሁም ትቀጥላላችሁ። እርግጥ አታዩም ማለት አይደለም። ማስረጃው ግን ራሱ ይሄንን ውንብድና የሚፈጽመው አካል በትላንትናውም ዕለት የምታዩት የሆነ እሱ በቅቶ ነቅቶ ወይኔ ያንን ነገር ለመፍታት ጥረት ሳይሆን እያንዳንዷን ነገር ለሚዲያ ገጽታ መጠቀም ስለሚወድ ነው። እምነት ጠበል በቤተ ክርስቲያናችን የሚታደልበት አባቶች፣ ካህናት፣ መምህራን፣ ወንድሞች አርሙኝ፣ ስርዓት አለ። በሙዳ ይዘህ እያቦካ እያላቆጥክ ምን እያልክ ለቤተ ክርስቲያን በቃ ሌላ ስም የስም ስም የጥላቻ ስም ለማስቀባት እምነትን እንደዛ አትጠቀም። በጣም sensitive ጎናችን በዚህ ዘመን እንግዲህ እነ መምህር ፋሲካው በጣም ሲሰሩበት ነበረ። ባሳለፍነው ጊዜ የሰው ደካማ ጎን ገብቶ በቅዳሴ ከምታማልለው ይልቅ እምነት ጸበል አሳይተህ የምታደርገው ነገር ያን ሰው ይስበዋል። የታወቀ ጃነር አድርገው እምነት ጸበልን ትኩረት አድርገው ያልፈለቀውን እንትን የማይባርከው ምን እያሉ በቃ በራሳቸው መንገድ ብዙ አተካራን የሚፈጥሩ ብዙዎች አሏት ቤተክርስቲያን። ስስ ጎናችን ስለሆነ ማለት መዳን በስጋ የሆነ ነገር አግኝቶ መኖር ከሚደረግ ድግምት መተት ምናምን የምንከላከለው ራሳችን ከዛ ብቻ መሆኑን አስበን መልካም ሊሆን ይችላል፣ ግን መጠቂያችንም ጭምር በዛ ውስጥ የሚፈጸሙ በጣም በርካታ ውንብድናዎች አሉ። ከነዛ መካከል አንዱ ይህ ጉዳይ ነው። የሚካሄድበት ርቀት ጤናማ አለመሆኑ። መደምደሚያ የሚሆነው የትኛውም ነገር ማስረጃ ራሱን መጋቢ አዲስ ብሎ የሚጠራው አማን ነው። ብዙዎች በመተት በድግምት ፍራቻ ወደኋላ ቀርተዋል። ሁሉን ነገር ትተዋል። የሚያስፈራራባትን መሳሪያ አንዱ ይህ ድግምትና መተት ነው። ለዚህ ምሳሌው የተነገረብኝ አንደኛው እኔ አደርግብሃለሁ አርፈህ ተቀመጥ ተብሎ የተላከብኝ እኔ፣ በሁለተኛ ደረጃ ደግሞ አግብቶ ወደ አሜሪካ ሊሸጋገርባት ያሰባት ሚስት የተባለችው ምስኪን ሴት። እግዚአብሔር ይስጥልኝ።
ይሄ ነው እንግዲህ ያለው ነገር። እናንተ በዚህ ጉዳይ ምን ትላላችሁ? ቤተክርስቲያን ስም እንግዲህ የሚያጭበረብሩ ብዙ ሰዎች አሉ። ራሳቸውን እንግዲህ ቅጽል ስም ሰጥተው መጋቢ ኢንጂነር እያሉ የሚጠሩ ብዙ ሰዎች አሉ። በዚህ ማለት እንግዲህ ትዳር አግብተው እንግዲህ ትዳር መስርተው ጥቅማቸው ሲቀርባቸውም በዚህ ነገር የሚያፈርሱም አሉና ይሄ ነገር እውነት ነው ውሸት ነው የሚለውን ነገር እንግዲህ የሚያውቀው የሚያረጋግጠው እኛ እንግዲህ ያየነውን የተመለከትነው ስናረጋግጥ በሱ ዙሪያ ሆነ ስንናገር እውነት ነው የሚገኘው። ይሄ ነገር እንግዲህ አይ እውነት አይደለም ካለ እንግዲህ ራሱ መጥቶ ይሄን ነገር ማጣራትና ራሱ መጥቶ ነው ውሸት ነው፣ እኔ አይደለሁም፣ እኔ እንደዚህ አላልኩም፣ እኔ እዚህ የለሁበትም ብሎ መናገር የሚችለው እውነትና ውሸት ነው መመስከር የሚችለው አንድ ግለሰብ ራሱን መጋቢ ኢንጂነር ዘአማኑኤል እያለ የሚጠራው ሰው ነውና ለማንኛውም እሱን የምታውቁት ካላችሁ በአካልም ሆነ በቅርብ የምታውቁት ነው ደግሞ ስለሱ መረጃ ያላችሁ ሰዎች ካላችሁ ከታች ባለው በቴሌግራም በኩል ብታስቀምጡልኝ በጣም ደስ ይለኛል። ያው ስለሚጠቅመን በደፈናው እንዳንፈርድ ማለት ነው። ለማንኛውም በዚህ ጉዳይ ሀሳባችሁን አስቀምጡበት። ቀጣይ እንግዲህ የምንመለከታቸው ብዙ መረጃዎች እየወጡ የሚገኙ እነዛን የምንመለከተው የሚሆነው ወንድማችን ቴዳ እንግዲህ እግዚአብሔር ባለበት ሰላም ያድርግ ይጠብቅ ማለት ፈልጋለሁ። በቀጣዩ አስተማርና በአዲስ መረጃ እንገናኛለን። እስከ ድረስ እግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።